አሰላሙ አለይኩም ወራህመቱላህ፣ እንደምን ዋላችሁ፣ እንደምን ከረማችሁ። የዛሬ ርዕሴ እንግዲህ የእርስ በርስ ጦርነት አደጋ አሜሪካንን ያሰጋታል የሚል ርዕስ ነው። እንደ መነሻ ሀሳብ አድርገን የምናቀርባቸው ነገሮች አሉ። በጥቅሉ የምናነሳቸውን ነጥቦች ላንሳላችሁ። መነሻ ሀሳብ አሜሪካ ለጦርነት አዲስ አለመሆኗን አስመልክቶ እንዲሁ ታሪካዊ background ኡን እናያለን። ከዛ በኋላ አራት ሙግቶችን አቀርባለሁኝ። የአሜሪካ ላይ የእርስ በርስ ጦርነት አስጊ ነው በሚል ምሁራኖች ምኖች የተናገሩትን መሰረት አድርጌ የማቀርባቸው አራት ሙግቶች ይኖራሉ። ሙግቶቹን ካቀረብኩ በኋላ ደግሞ በቀጣይም አልፈው የነዚህ የተጠቀሱት ሙግቶች አንድምታ ምን ይመስላል፣ ራሱ በተግባር እየታየ ያለው ነገር እኒህን ትንታኔዎች ይደግፋል ወይ የሚል ነገር እናያለን። የተለያዩ ምሁራን በጉዳዩ ላይ ያላቸውን አቋም እናያለን። ከዛ በኋላ ጠቅልለን በጥያቄ አቀርብላችኋለሁ። የጥያቄውን መልስ እንግዲህ የምከታተል ይሆናል። እንደተለመደው ሁሉ አብራችሁኝ እንድትቆዩ ጠይቃለሁ። Like፣ share በማድረግ ማገዝ እንዳለባችሁ ከማስታወስ ጋር እንግዲህ እንደ መነሻ ሀሳብ የምናነሳው አሜሪካ ለጦርነት አዲስ አለመሆኗን አስመልክቶ ነው። በነገራችን ላይ ጉዳዩ አንገብጋቢ የሚሆነው አሜሪካ አሁን ላይ በዓለም ውስጥ ያላት ሚና እዛ ሀገር ላይ የሚፈጠሩ ነገሮች ብዙዎችን affect እንዲያደርጉ ወይም ደግሞ ብዙዎችን በተጽዕኖ ውስጥ እንዲከቱ የሚያደርግ አቅጣጫ ስለሆነ መነጋገሩ ጥሩ ነው ማየቱ፣ አጠቃላይ geopolitical ነገሮችንም እያየን ስለሆነ ከዛ አንጻር ብዬ ነው። እንደ መነሻ ሀሳብ እንግዲህ ከአሁን ቀደም አሜሪካ ትልቅ American Civil War ተብሎ የሚታወቀውን የእርስ በርስ ጦርነት አካሂዳለች። ከአፕሪል 12 1861 እስከ አፕሪል 9 1865 ድረስ ነው የተካሄደው። Almost ለ4 ዓመታት የፈጀ ጦርነት ነበር። የጦርነቱ ዋነኛ ምክንያት ተብሎ የሚቀመጠው እንግዲህ ከጦርነቱ ቀደም ብሎ ባሉት 80 ዓመታት ለረጅም ጊዜ የፈጀ የፖለቲካ ውዝግብና ጭቅጭቅ ሰፍኖ መቆየቱ መጨረሻ ላይ ያ ነገር ወደ ጦርነት ቅርጹን ለውጦ ሄዶ ትልቅ እንትን አደረሰ በሚል ነው። እንግዲህ እነዚህ ውዝግቦች ምንድን ናቸው በሚል የተቀመጠው በኢኮኖሚ ፖሊሲ ዙሪያ፣ በባህላዊ እሴቶች ዙሪያ የነበሩ ክርክሮች፣ ውዝግቦች፣ በፌዴራሉ መንግስት ስልጣን ዙሪያ ይህ አሜሪካ በተለይ state ኦቹ በተለያየ መልኩ reconfigure እያደረጉ የነበሩበት ወቅትም ስለነበር በፌዴራል መንግስቱ ስልጣን ዙሪያ የተፈጠሩ ብዙ ውዝግቦች ነበሩ። በተለይ ደግሞ ትልቅ ነጥብ ተብሎ የሚጠቀሰው፣ ዋና ምክንያት ተብሎ የሚጠቀሰው የባርነት ስርዓት ማብቃት አለበት የለበትም በሚል በአሜሪካ ሰሜናዊ ክፍልና ደቡባዊ ክፍል መካከል የተፈጠረው ውዝግብ፣ የአስተዳደር ቀውስ ከረጅም ጊዜ በኋላ ለእርስ በርስ ጦርነቱ መፈጠር ምክንያት ሆኗል። እንግዲህ ይሄ የእርስ በርስ ጦርነት እጅግ በጣም ብዙ ውድመት ነው ያስከተለው በአሜሪካ ታሪክ። ከወታደር ብቻ almost ከ750 ሺህ በላይ ወታደሮች ሞተዋል። ከ50 ሺህ በላይ ሰላማዊ ዜጋዎች ተገድለዋል። በተለይ ደግሞ በደቡባዊ ክፍሉ የሚገኙት በርካታ ከተሞች ወድመዋል። በዛው ጠፍተው ወድመው የቀሩ ከተሞችም እንዳሉ ይታወቃል። ከዛ ውጭ ደቡባዊ የአሜሪካ ክፍል almost ይሄ የ Confederate የሚባለው የ Confederate የጦር ማን ነው የጦር ስምምነት ኃይል እዛ የደቡባዊ ክፍልና ሰሜናዊ ክፍል ነው የተዋጉት እና ያንን ያካሄደው በተለይ ደግሞ ባርነት ማብቃት የለበትም በሚል ብዙ ጥረት ሲያደርግ የነበረው ደቡባዊ ክፍል ነው። እዛ ላይ በጣም ከፍተኛ ውድመት ነው የደረሰው። Almost ሁለት ሶስተኛ ሀብታቸው፣ almost ወደ 30 ወደ 60 ምናምን percent ሀብታቸው ወድሟል። 2.5 ቢሊዮን ዶላር ይገመታል በወቅቱ። እንግዲህ ይሄ በጣም ከፍተኛ የሚባል ገንዘብ ነው። 20% የቀንድ ከብት ሀብቱን አጥቷል ቦታው። ፋብሪካዎችና መንገዶችም almost ሙሉ በሙሉ ወድመዋል በሚባል ደረጃ በጣም ከፍተኛ ውድመት ደርሷል። ከዛ ውጭ ግን ጦርነቱ የፈጠረው social turmoil ወይም የማህበራዊ ቀውስ ቀላል አልነበረም። ለበርካታ አስርት ዓመታት ብዙ ችግሮችን ሲፈጥር የቆየ መሆኑ ይታወቃል። በጥቅሉ ከታሪክ አንጻር ሲታይ የእርስ በርስ ጦርነት ለአሜሪካ ፖለቲካ አዲስ አለመሆኑን፣ የቅርብ ቅርብ ሲባል ያው በታሪክ በሀገራት ታሪክ ደረጃ 100 ዓመት ቅርብ የሚባል ጊዜ ከመሆኑ አንጻር ቅርብ በሚባል ጊዜ እንዲህ አይነት ጦርነቶች ተስተናግደው ማወቃቸው ይታወቃል። ብዙ ጊዜ ስለ አሜሪካ ፖለቲካ ስናስብ ለረጅም ጊዜ በአእምሯችን ተቀርጾ የቆየው በቃ በጣም flawless የሆነ፣ ምንም እንከን የለሽ የሆነ የምርጫ system አለው። ሁልጊዜ የሚተካካሉ መሪዎቹ ለረጅም ጊዜ አይተን የቆየ ነው። እንዲህ አይነት ፖለቲካ ስለሆነ ሰዎች አሜሪካን ሲያስቡ የእርስ በርስ ጦርነት የሚለውን ነገር ለማሰብ ይቸገራሉ። ምናልባትም እንዲህ አይነት ነገሮችን በሆሊውድ ፊልሞች በምኖች ካልሆነ በስተቀር የሚታይ አይመስልም። ቅርብ ጊዜ በነገራችን ላይ Civil War የሚል በጣም አስደንጋጭ ፊልም ወጥቶ አሜሪካውያን በጣም ከፍተኛ ድንጋጤ ውስጥ ገብተው ነበር ይባላል። ፊልሙን actually አይቼዋለሁ። ያስፈራል። በሁለት የፖለቲካ ኃይሎች መካከል አሁን የምናውቀውን የአሜሪካ የፖለቲካ አየር በጣም በተቀየረ መልኩ ብዙዎችን በጣም እንትን ያስደነገጠ ነበር። ያው ፊልሞቻቸው ላይ ብዙ ነገር እንደዚህ dystopian የሆነ በቃ የሆነ ከፍተኛ ጥፋት የሚከሰትበት ምናምን ነገር ይወዳሉ። ሆሊውድ እንዲህ አይነት ነገሮችን በጣም እንደሚወድ ይታወቃል። እና በዛ ፊልም ምክንያት አሜሪካውያን እንደውም ስለ ጦርነት ስለምን ማሰብ ስለመጀመራቸው የሚያነሱ ሰዎች እንደዛ አይነት review የሚሰጡ አሉ። አላኩል ያህል በጥቅሉ የጦርነት የእርስ በርስ ጦርነት ልምድ ስላላት ሀገር ነው የምናወራው። ከዛ ውጭ ጦርነትን በተመለከተ ምናልባት አንድ ራሱን የቻለ ፕሮግራም እሰራበታለሁ። አሜሪካ almost ካሳለፈችው እድሜ ከተመሰረተችበት ወቅት ጀምሮ almost 95 በመቶውን የሚሆነውን በጦርነት ነው ያሳለፈችው። ምንም እንኳን ጦርነቱ አሜሪካ ምድር ላይ ባይሆንም የተለያዩ ሀገራት ጋር በተደረገ ጦርነቶች እና ብዙዎቹን ደግሞ ተሸንፋለች። የሚገርመው ነገር ማለት ነው። ስለዚህ በጥቅሉ ይህንን ካየን ዘንዳ ወደ ሁለተኛው ወደ መጀመሪያው ሙግቴ ልለፍ። ለምንድን ነው ሰዎች አሜሪካ ከፍተኛ የእርስ በርስ ጦርነት አደጋ ውስጥ ናት በሚል የሚያነሷቸው ሙግቶች አሉ? አራት ሙግቶች አሉ። እነዚህን ሙግቶች በየተራ እናያቸው። የመጀመሪያው ሙግት የፋሽስታዊ አመለካከት መስፋፋት ነው። ፋሽስታዊ ማለት አስገዳጅ፣ ጫን ያለ፣ በጣም አምባገነናዊ ብለን በጥቅሉ ልንተረጉመው እንችላለን። ነውር የነበሩ ነገሮች መሸርሸር ከዚህ ውስጥ የሚመደቡ ናቸው። በቀደመው ፖለቲካ almost ነውር መባል የጀመሩ ነገሮች አሁን እንደ ቀልድ እያበቡ መምጣት የጀመሩበት ወቅት አለ። ለምሳሌ የ Confederate ይሄ ማን ነው ባርነት መቅረት የለበትም ብለው የታገሉት አሜሪካውያን የእነሱ በወቅቱ ይጠቀሙት የነበረው ባንዲራ አለ። አሁን እሱ የ Confederate ባንዲራ ለረጅም ጊዜ አሜሪካ ፖለቲካ ውስጥ እንደ ነውር ይቆጠር የነበረ ነገር ነበር። ከቅርብ ጊዜ ወዲህ በተለይ far right ኡ ይሄ አክራሪ ቀኝ ክንፉ የነ ትራምፕ ምናምን አመለካከት ከመጣ በኋላ በግላጭ አደባባይ ይዞ መውጣት ምን አይነት ነገሮች የበለጠ ሚዲያው ላይ common እየሆኑ መጥተዋል። ሌላው ቀርቶ ድሮ በቃ ነውር ተደርጎ ይታይ የነበረው የ KKK የኩክሉክስ ክላን የትራስ ጨርቅ ልብስ ምናምን አድርጎ እንኳን መሄድ እንግዲህ ለጥቁሮች ምን ያክል offensive እንደሆነ አስቡት። እንዲህ አይነት በጣም ነውር ተደርገው ይቆጠሩ የነበሩ በዘመናዊ ፖለቲካ ከአሜሪካ ደብዛቸው የጠፉ ነገሮች እንደ አዲስ ከተቀመጡበት እንዲወጡ እየተደረገ ያለው ሁኔታ ነውር የነበሩ ነገሮች መሸርሸር እንደ አንድ ምልክት ሊታይ ይችላል። እንግዲህ የፋሽስታዊ አመለካከት መስፋፋት ውስጥ የሚለውን በዝርዝር ነው እያየን ያለ ነው። ሁለተኛው የተካረሩ ትርክቶች መበራከት ነው። ትርክቶች በጣም ጫፍና ጫፍ የደረሱበት ሂደቶች ተፈጥሯል። ከዛ ውስጥ እንደ ምሳሌ ልንወስደው የምንችለው የ MAGA ትርክት ነው። MAGA ትረምፕ በስፋት የሚታወቅበት ትርክት ነው። MAGA፣ Make America Great Again፣ አሜሪካንን እንደ አዲስ ወደ ቀድሞ ገናናነቷ እንመልሳለን የሚል ትርክት ነው። በብዛት በጣም አክራሪ እንትኖችን አክራሪ ኃይልን ይዞ የወጣ፣ አክራሪ ኃይሎች በስፋት የተሰባሰቡበት፣ ስደተኞች ላይ ምኖች ላይ፣ በአሜሪካ ራሷ የስደተኛ አገር ናት። ስደተኛ የመሰረታት ሀገር ከመሆኑ አንጻር ከዛ ጋር ተያይዞ የሚወጡ ትርክቶች አሉ። ራሱ እንደ ሁለተኛ ምልክትም ይቆጠራል። የስደተኛ ጠልነት ትርክት እንትን እያለ እየደረጀ መምጣት ይሄ actually አውሮፓንም ጭምር የሚያካትት መሆኑ ይታወቃል። ጸረ አሜሪካዊ ነው በራሱ፣ ምክንያቱም አሜሪካ ለረጅም ጊዜ የምትታወቀው melting pot ተብላ ነው። Melting pot ማለት የማቅለጫ ማሰሮ ማለት ነው። ምን ማለት ነው? ከተለያየ አቅጣጫ ከተለያየ ዓለም ክፍል ሰዎች ይመጣሉ፣ ስደተኛ ሆነው አሜሪካ ውስጥ ይገባሉ፣ integrate ያደርጋሉ። እዛ ውስጥ ያለው ሁኔታ እነሱንም ቅርጽ ይሰጣቸዋል። የእነሱ ባህልም የአሜሪካንን ማንነት ይቀይጣል። የአሜሪካ ማንነትም የእነሱን ባህል ይቀይጥና መጨረሻ ላይ ግን የተለያየ አይነት ብዝሃ ባህል ያለባት አሜሪካ ትፈጠራለች የሚል እንትን ነው፣ ፖሊሲ ነው። ያንንም ይቃረናል። የስደተኛ ጠልነት ትርክት almost የአሜሪካ የተገነባችው በዛ melting pot ትርክት ላይ ስለሆነ ያንን ወይም የደረጀ ትርክት ስለሆነ ያንን የሚቃወም መሆኑ ይታወቃል። ከዛ ውጭ enemy within የሚሉት ትርክት አለ። ይሄ በተለይ ትራምፕ እውቅና ያሰጠው ትርክት ነው። ጠላቶቻችን ያሉት እዚሁ ፖለቲካችን ውስጥ ነው የሚልና more ከውጭ ጠላት ይልቅ የውስጥ ጠላት ላይ የማተኮር theory ተብሎ ሊወሰድ ይችላል። የ gender ideology ትርክት አለ። ይሄ በተለይ ከጾታ ጋር ተያይዞ የወጡ እጅግ በጣም አክራሪ ትርክቶች፣ ለምሳሌ ጾታ አንድ ብቻ ሁለት ብቻ አይደለም፣ ከወንድና ሴት ውጭ ወደ 50 ምናምን እንደውም አንዳንዶቹ 100 ላይ ያደርሷቸዋል ጾታዎች አሉ በሚል፣ ሰዎች የራሳቸውን ጾታ መምረጥ ይችላሉ በሚል፣ ህፃናትን ወላጆቻቸውን ሳያማክሩ ጾታቸውን ማስቀየር ይቻላል እስከ ማለት ድረስ የደረሱ በጣም ግራ የሚገቡ በጣም ጽንፍ የደረሱ የ gender ideology ትርክቶች ተስፋፍተዋል። የሚዲያ polarization አለ። ሚዲያዎቹ በጣም በሁለት ጫፍ እና ጫፍ ሆነው እርስ በርስ የማይደራረሱበት ሁኔታ ተፈጥሯል። ቀደም ባለው ጊዜ እንደዚህ አልነበረም። በነገራችን በዚህ ደረጃ በሚዲያዎች መካከል stark የሆነ እንደ ምላጭ የሰላ ልዩነት አልነበረም። አሁን ግን በጣም polarization ኑ መጥቷል። በፊት እኮ entertain ያደርጉ ነበር። አንዱ የሌላውን አመለካከት ትርክት በተወሰነ መልኩ entertain የማድረግ ነገር ነበር። አሁን ግን almost ያ ነገር ደብዛው እየጠፋ ይመስላል። ፖለቲካ ላይ የወጣው ማን ነው የፖለቲካ ስልጣን ያገኘው የፖለቲካ ካምፕ ለምሳሌ የሌሎቹን ጋዜጠኞች የማጥቃት እነሱን እንትን የማድረግ አቅጣጫዎችን እስከ መከተል ደርሷል። ከዛ ውጭ የማንነት ፖለቲካ መበራከት ለአሜሪካ ያልተለመደ ከመሆኑ አንጻር የአሜሪካ ideology ን መሰረት ያደረገ ፖለቲካ ነበር። ድሮ ማንነትን መሰረት ያደረገ ነበር ጭቆናዎቹ ምኖቹ። ከዛ በኋላ ወደ ideology ፖለቲካ ተመጣ ተባለ። አሁን ደግሞ ተመልሶ ወደ ማንነት ፖለቲካ ጉዳዮች እየተንሸራተቱ መሄዳቸውን የተካረሩ ትርክቶች መበራከት በሚል ልንይዛቸው እንችላለን። በነገራችን ላይ እነዚህን ነጥቦች ያውጣጣሁት ከተለያዩ source ኦች ነው። ዝም ብዬ ከራሴ ያመጣኋቸው አይደሉም። የተለያዩ ነገሮችን በማንበብ ያጠራቀምኳቸው ናቸው። ስለዚህ እሱን ላስታውሳችሁ። ከዛ ውጭ የጥላቻ ወንጀሎች መበራከት እንደዚሁ የፋሽስት አመለካከት መስፋፋትን ይጠቁማል። በየጊዜው ይሄ በተለይ Islamophobia እንደውም ከትልቆች ውስጥ ነው። ሙስሊም ጠልነት በጣም ብዙ ጥቃቶች፣ ሰዎች ይገደላሉ፣ በየቦታው ጥቃት ይፈጸምባቸዋል። እንዲህ አይነት ነገሮች እየተበራከቱ መጥተዋል። ከዛ ውጭ የፖለቲካ ነውጠኝነት መስፋፋት በራሱ ፖለቲካው violence፣ political violence የሚሉት ማለት ነው። ኃይልን መሰረት ያደረገ ፖለቲካ በየጊዜው መስፋፋት፣ ሰዎች በፖለቲካ አመለካከታቸው ምክንያት ያልሆነ አይነት የጽንፍ አመለካከት ውስጥ ይገባሉ። ከዛ ያልሆነ እርምጃ ይወስዳሉ። ለምሳሌ በአሜሪካ አሁን በጣም ከተለመዱት ነገሮች አንዱ የትምህርት ቤቶች ጥቃት ነው። School shooting የሚሉት የሆነ ሰው በአመለካከቱ ምክንያት በሆነ የፖለቲካ አጀንዳ ይኖረዋል፣ ምን ይኖረዋል። በብዛት ከቀኙ ክንፍ አካባቢ ነው እንዲህ አይነት የሚወጡት። የሆነ ትምህርት ቤት ይገባና ህፃናትን አግቶ ይገላል። ይሄ ነገር በጣም common እየሆነ አሜሪካ ውስጥ almost በቅርብ ታሪካቸው ውስጥ በስፋት እየታየ ያለ ነገር ነው። ከዛ ውጭ በኃይል ይፈታ ባዮች መበራከት በራሱ የዚህ አንድ አካል እንደሆነ ይታወቃል። ያ ማለት ፖለቲካዊ ልዩነትን በኃይል መፈታት ይችላል፣ ችግር የለውም፣ ይሄ ልክ ነው የሚል አመለካከት በጣም እየዳበረ መምጣቱ ማለት ነው። የተበራከቱት በሁለቱም ካምፕ ነው። እንግዲህ አሜሪካ ላይ ሁለት ትላልቅ ግዙፍ ካምፖች ነው ያሉት፣ left እና right ብለው፣ ያው መሀል ላይ መለስ መለስ ያሉ ቡድኖች ይኖራሉ። ግን በጥቅሉ ዋና የሚባሉት left እና right ኡ፣ የ conservative እና ሪፐብሊካን የሚባሉት በሁለቱም በኩል አንዱ ሌላውን በኃይል ለመድፈቅ የመሞከር ነገር እየተለመደ መጥቷል። Which is በፊት ያልነበረ ብዙም በዲሞክራሲ ውስጥ ሊኖር የማይገባው ሂደት ማለት ነው። የተበራከቱት በሁለቱም ካምፕ በኩል ነው። ጦርነት አይቀሬ ነው ብለው የሚያምኑ ብዙ ናቸው። አሁን በሪፐብሊካኖቹ በኩል ያሉት ጦርነት፣ እርስ በርስ ጦርነት አሜሪካ አይቀርላትም የሚል እምነት እንዳላቸው ወደ በኋላም ላይ እናያለን። ሌላው እዚሁ ጋር ተያይዞ የሚጠቀሰው ነጥብ ኃይል ተጠቃሚነትን የሚያበረታ ህጋዊ ማዕቀፍ መኖሩ ነው። ኃይል መጠቀምን ወይም violence ን የሚቀድስ ህጋዊ መሰረት አላቸው። ይሄ ታጣቂነት romanticize ይደረጋል። ይሄ መሳሪያ የመታጠቅ መብት ይሉታል እነሱ፣ ባልሳሳት First Amendment ወይ Second Amendment ከሁለት አንዱ ብቻ፣ ራሳችን ሁሉም ዜጋ የመታጠቅ መብት አለው በሚል መሳሪያ መግዛትን መታጠቅም በጣም እንደ ትልቅ የፖለቲካ ክርክር አጀንዳ አድርገው ያዩታል። በብዛት በተለይ ይሄ right wing ኡ የቀኝ ክንፍ እንትኑ የቀኝ ክንፍ ፖለቲከኞች በብዛት በዚህ ጉዳይ ላይ መደራደር አይፈልጉም። Normal ግለሰቦች ትላልቅ መትረየሶችን ምናምን ሲገዙ ማየት የተለመደ ነው። የት ይጠቀሙታል የሚለው እንትን የሚል ሆኖ ማለት ነው። ጦረኛ ሀገርነቷም romanticize ይደረጋል። አሜሪካ የተለያዩ ሀገራት ጋር በውጊያ በኃይል የበላይነት የምትይዝ መሆኗን እንደ ነውር ከመቁጠር ይልቅ እንደ ጥሩ፣ እንደ American patriotism፣ በቃ የአሜሪካ አርበኝነት መሰረት እንደሆነ አድርጎ የመቁጠር አመለካከት አለ። ይሄም ለፖለቲካው መካረር፣ ለፋሽዝም መስፋፋት የራሱ የሆነ አስተዋጽኦ ያደርጋል።
ህገ መንግስቱ ራሱ የትጥቅ ትግልን ይቀድሳል። እውነቱን ለመናገር ይሄ ምንድን ነው እንትኖቹ የፈረሙት አለ አይደል? Founding fathers ይሏቸዋል። አሜሪካን የመሰረቷት አባቶች የመሰረቱት እንትን አለ፣ ስሙን ረሳሁ። ትልቅ document አለ። እዛ ላይ እንደ constitution ይቆጠራል እና እዛ ላይ ራሱ ይጠቅሳል። መንግስት በሆነ በሆነ መልኩ የህዝቦችን ነፃነት ከተጋፋ፣ በሆነ መልኩ ችግር ካለ ሰዎች ታጥቀው ያንን መንግስት ሊጥሉት ይችላሉ የሚሉ አንቀጾች ምኖች አሉት። እንዲህ አይነት ነገሮችን በቃ almost በጣም ታሪካዊ document፣ ህገ መንግስቱን መሰረት ያደረገ፣ በሁሉም ዘንድ እንደ ትልቅ ነገር የሚታይ ማለት ነው። እና ከዛ አንጻር እንዲህ አይነት ነገሮችን ለመስራት ህገ መንግስቱ ላይ የትጥቅ ትግልን ይቀድሳል። በነገራችን ላይ እንትኑ ረሳሁት፣ ቅድም ጽፌው ነበር። Document ኡ ታውቁታላችሁ። ያ በጣም ታሪካዊ document እነ ጆርጅ ዋሽንግተን ምናምን የፈረሙበት document፣ እንደውም ብዙ ፊልሞች ምኖች ይሰሩበታል። አሁን ስሙ ጠፋኝ፣ ምላሴ ላይ ነው ስሙ። የምታውቁት ካላችሁ በ comment ብታስታውሱኝ ደስ ይለኛል፣ ትዝ የሚላችሁ። ከዛ ውጭ የቅርብ ጊዜ የተደረገውን የትራምፕን የመግደል ሙከራም የዛው ኃይል ተጠቃሚነትን የማበረታታት ማዕቀፍ አንዱ አካል እንደሆነ ይቆጠራል። ይሄ እንግዲህ እንደ መጀመሪያው ሙግት ነው። የመጀመሪያው ሙግት ምንድን ነው? ፋሽስታዊ አመለካከት መስፋፋት ያለው ማለት ነው። ሁለተኛው ሙግት ምንድን ነው? የማህበረሰባዊ ምሬት መበራከት ነው። ማህበረሰባዊ ምሬት መበራከት። ይሄ ማለት እንግዲህ የ credit card ባርነት የሚሉት አለ። ሰዎች በ credit card ዕዳ ውስጥ ተዘፍቀው ነው የሚኖሩት። ብዙ አሜሪካውያን መክፈል የሚችሉበት አማራጭ የለም። ደሞዞቻቸው ካለው የኑሮ ውድነት አንጻር እጅ ከእጅ ወዳፍ የሚል፣ ብዙ አሜሪካውያን በአንድ ስራ survive ማድረግ የሚችሉት middle class ሲሆኑ ብቻ ነው፣ የመካከለኛ class መደብ ሲሆኑ ነው። ችግሩ ግን የ middle class ኡ ቁጥር ከጊዜ ወደ ጊዜ በአሜሪካም ሆነ በሌሎች አውሮፓ ሀገራት እያነሰ shrink እያደረገ ነው የመጣው። ከዛ አንጻር ሰዎች አንድ ስራ ሰርተው እንኳን survive ማድረግ የማይችሉበት፣ ሁለት ሶስት ስራ ደራርበው መስራት የሚጠበቅባቸው ሁኔታ እንዳለ ይታያል። ይሄ ደግሞ የ credit card ባርነት ውስጥ ከቷቸዋል። መግዛት ይችላሉ፣ ብር ግን የላቸውም። ብር ሳይኖራቸው በ credit card ይገዛሉ። ከዛ በኋላ በዕዳ ይያዛሉ። ይሄ አንዱ ማህበረሰባዊ ምሬት ከሚፈጥሩ ነገሮች ነው። ከዛ ውጭ የጎዳና ተዳዳሪ መበራከት፣ የተማሪ ዕዳ አለ። በነገራችን ላይ ትምህርትም አሜሪካ ላይ higher education በነፃ ካለመሆኑ አንጻር፣ በጣም ውድ ከመሆኑ አንጻር የዛም ዕዳ አድርጎ ይዛቸዋል መንግስት። የጎዳና ተዳዳሪ መበራከት አለ። Homelessness የሚሉት እጅግ በጣም ትልቅ የሚባል ችግር ነው አሜሪካ ላይ፣ በጣም ለማመን እስኪከብድ ድረስ almost የሶስተኛ ዓለም ሀገራት ላይ ያለ እንኳን የሚመስል የበረንዳ አዳሪ ቁጥሮችን homelessness ማየት ትችላላችሁ። የሆነ ሰው ድንገት ከደሞዙ ቢፈናቀል፣ ከስራው ቢፈናቀል survive ማድረግ የማይችልበት፣ bill ኦችን መክፈል የማይችልበት የፖለቲካ ስርዓት ተመስርቷል። አውሮፓ ይለያል በነገራችን ላይ፣ ይሄ የአሜሪካውን ነው እየነገርኳችሁ ያለሁት። ከዛ ውጭ የመንግስት ግዴለሽነት አለ። መንግስት ለተራው ህዝብ ኑሮ መበላሸት ብዙም ግድ እንደማይሰጠው በግልጽ ይታያል። ይሄ በማህበረሰቡ ዘንድ በጣም ምሬት ይፈጥራል። የቆየ ውል ጥሰት ነው። American dream፣ ይሄ የአሜሪካ ህልም የሚሉት ምንድን ነው? ህዝቡ በጣም በቃ አዲስ ቴክኖሎጂ ተጠቃሚ፣ የተመቸ ኑሮ የሚኖር፣ ጥሩ የሚባል ideal የሆነ ኑሮ ይኖራል። መንግስት ደግሞ ያንን lifestyle ለመጠበቅ በተለያዩ ሀገራት ምን ምን የውጭ ፖሊሲ መስርቶ ምናምን የአሜሪካ የዓለም ፖሊስ ትሆናለች። ያ ነበራል የአሜሪካን dream፣ ህልም ተብሎ በጥቅሉ ይታወቅ የነበረው። ይሄ አሁን የቆየ ውል ተጥሷል። ከቅርብ ጊዜ ወዲህ ባለፉት 10 20 ዓመታት almost ለተራው ሰው፣ ለአሜሪካዊ consumer society ነው፣ በጣም ገዢ ተጠቃሚ ማህበረሰብ ነው እና ይህንን ማህበረሰብ demand የሚያሟላ ስርዓት መመስረት አልተቻለም። ለዛ ነው homelessness በጣም ተስፋፍቷል። ምን ከዛ ይልቅ አሁን አሜሪካውያን ትልቁ የአሜሪካ መንግስት ትልቁ ወጪ ለውጭ ሀገራት፣ ለተለያዩ ሀገራት የሚያወጣው ወጪ ነው። ለምሳሌ እስራኤል በቀን 19 ሚሊዮን ዶላር ታገኛለች። የምን ያክል አሜሪካዊ ህይወት ማስተካከል ይችላል ወይም ከ homelessness ሊያድን ይችላል ወይም ደግሞ የሕክምና ኢንሹራንስ ይከፍላል ብላችሁ ገምቱ። በነገራችን ላይ ሕክምና በጣም ውድ ነው አሜሪካ ላይ እና ለአንድ ሀገር በቀን 19 ሚሊዮን ዶላር ትለግሳለች አሜሪካ። በጣም ከፍተኛ ገንዘብ ነው። ለዩክሬን ጦርነት እንግዲህ አሁን 350 ቢሊዮን ዶላር እስካሁን አውጥተናል ይላሉ። ዩክሬን 185 ቢሊዮን ዶላር ነው ትላለች። በጣም ከፍተኛ ገንዘብ ነው። አሁን ሰሞኑን ትራምፕ ደግሞ እያነሳ ያለ አለ፣ ሌሴቶ ለምትባል ደቡብ አፍሪካ ውስጥ ካሉ ሀገራት፣ በደቡብ አፍሪካ የተከበበች ሀገር ናት ሌሶቶ። ለዛች ትንሽዬ ሀገር ለሶዶማውያን እርዳታ 8 ሚሊዮን ዶላር ተሰጥቷል።
LGBT community ተብሎ በጣም ሲበሳጭ ነበር፣ መቆም አለበት ምናምን እያለ ማለት ነው። እና አሜሪካውያን በጣም ከፍተኛ እንትን ውስጥ እያሉ ግን አሜሪካ ትላልቅ በጀቶችን የምታወጣው ለ military ነው። በዓለም አቀፍ ደረጃ ለሌሎች ሀገራት ነው በብዛት። በተለይ ደግሞ ከ LGBT ጋር ተያይዞ የሚያወጡት ወጪ ሀቂቃ መጠን የለውም። በጣም ከፍተኛ ገንዘብ ያወጣሉ። ይሄ በጣም ከፍተኛ የማህበረሰባዊ ምሬት ይፈጥራል። ከዛ ውጭ ደግሞ ቋፍ ላይ ያሉ ሰዎች ብዙ ናቸው። ቋፍ ጫፍ ላይ በቃ ለማበድ ትንሽ የቀራቸው ሰዎች ማለት ነው። በስራ ይሄ በ credit card ዕዳ በምን አእምሮ የናወጠ በጣም እንትን ውስጥ ይሄ የ looting ባህል መበራከት አንዱ ነው። Looting ማለት የሆነ ፖለቲካዊ ቀውስ የሆነ ቦታ ችግር ሲፈጠር ሱፐርማርኬቶች ውስጥ ገብቶ መዝረፍ ምን ማለት ያገኘውን አጋጣሚ ሰው መዘራረፍ የ looting ባህል እንትን ብሏል። የሆነ በቃ ለምሳሌ ጥቁር የሆነ ቦታ ላይ ከተገደለ ወይ የሆነ እንትን ካለ ለምሳሌ ጥቁሮቹ አመፅ መብታቸውን ለማስከበር አመፅ ብለው riot ውስጥ ይገባሉ። Riot ሲገቡ ግን በብዛት የሚደረገው ምንድን ነው? የንግድ ድርጅቶች ይዘረፋሉ ምናምን። እንዲህ አይነት ነገሮች በጣም common እየሆኑ መጥተዋል። እና looting ባህል ማለት ነው። ለአጀንዳህ መሰለፍ ምን ማለት እንትን ማድረግ ያ ሌላ ጉዳይ ነው። ያ የፖለቲካ ነፃነት አንድ አካል ነው። ከዛ ውጭ ግን ባገኘኸው አጋጣሚ ወደ ዝርፊያ መሰማራት ግን የ looting ባህል መበራከት በጣም አስፈሪ የሚባል ነው። በየቦታው የሆነች ነገር ኮሽ ስትል ወዲያውኑ ወደ ሱፐርማርኬት ዘረፋ ምናምን ይገባል እና ምንም ታማኝነት ምናምን የምትላቸው ነገሮች almost የሉም ማለት ይቻላል። የ social life የማህበራዊ ህይወት መበስበስ፣ መላሸቅ በጣም የስነ ምግባር ልሽቀት አንዱ መገለጫ ነው። ይሄ መንገድ ላይ ሁላ በነገራችን ላይ ድሮ ያልተለመዱ የሚባሉ ነገሮች አሁን ተለምደዋል። ለምሳሌ መንገድ ላይ መጸዳዳት የአሜሪካ ችግር ነው ቢባል ማን ያምናል? አንድ በተደረገ ጥናት በነገራችን ላይ ሳን ፍራንሲስኮ ከተማ ላይ እንግዲህ በጣም ትልቅ ከሚባሉት ዘመናዊ ከሚባሉት ከተሞች የ almost የህንፃ ጫካ ከሚባሉት ከተሞች አንዱ ነው። ሳን ፍራንሲስኮ ላይ በሆነ ወቅት በተደረገ ጥናት በሆነ ጊዜ ውስጥ በአንድ ዓመት ጊዜ ውስጥ ይመስለኛል፣ አሁን አላስታውስም፣ ሳን ፍራንሲስኮ ከተማ ላይ 18 ሺህ ጊዜ ሰገራ ተጸዳድቷል ሰው ብለው በጣም ነው የገረመኝ። በቃ ማለት በዚህ ደረጃ አሁን ኢትዮጵያም ላይ አሁን እየቀረ ያለ ነገር ይመስለኛል አይደል? ከሞላ ጎደል ቢያንስ እንደቀነሰ አስባለሁ። በዚህ ደረጃ እንዲህ ያለ ነገር በአሜሪካ ከተሞች ውስጥ ሳን ፍራንሲስኮን እኮ ጉግል ብታደርጉ ህንፃዎቹ ምናምን በጣም ያስጎመጃሉ። እና በዚህ ደረጃ እንደውም በቁጥር አስቀምጠውታል። 18 ሺህ ሰገራ ተገኝቷል ተብሎ ጥናት የተሰራ አይቼ በጣም ነው ጉድ ያልኩት። እና ሁሉም ከተማ ላይ እንደዚህ ነው እያልኩ አይደለም። Of course በተለይ ይሄ በሎስ አንጀለስ ምናምን አካባቢ ላይ እንዲህ አይነት ችግሮች እንትን ይላሉ ተብሎ ይታሰባል። ብቻ ግን በዚህ ደረጃ እንኳን ማህበረሰባዊ ስነ ምግባርን ያለማክበር የመላሸቅ ነገሮች እየተፈጠሩ መጥተዋል። እኒህ ድሮ የማይታወቁ አይነት ነገሮች ማለት ነው። ይሄ ሁለተኛው ሙግት ነው። እንግዲህ ሁለት ሙግቶች አቅርቤያለሁ። የፋሽስታዊ አመለካከት መስፋፋት፣ የማህበረሰባዊ ምሬት መበራከት ብለናል። አሁን ወደ ሶስተኛው ሙግት እንሂድ። ሶስተኛው ሙግት የፋሽስታዊ ትግበራ እየተለመደ መምጣት ነው። ፋሽስት አመለካከት ብለናል። ያንን አመለካከት የመተግበር ሂደቶች፣ ልምዶች እየተበራከቱ መጥተዋል። እንዴት የሚለው እንመልከት። ለምሳሌ የሶዶማውያን ጫና ድንበር ማለፍ አንዱ ነው። ይሄ ከ LGBT ጋር ተያይዞ ሌሎችን bully የማድረግ፣ ሌሎችን በግድ ያንን አመለካከት የመጫን ነገር ይሄ የሶስተኛ ዓለም ሀገራትም ላይ ጭምር ለመጫን ከፍተኛ ጥረት እንደሚደረግ ይታወቃል። አሁን ላይ ከትረምፕ መምጣት በኋላ ይሄ ነገር የመቀልበስ trend እያሳየ ነው። ግን ምን ያክል ይቆያል የሚለው እንግዲህ አሜሪካ ላይ መንግስት በተቀያየረ ቁጥር በዚህ ጉዳይ ላይ ያለው ፖሊሲ የሚቀያየር ይመስላል። ግን የሰዎችን ጾታ ማስቀየር ምናምን በጣም የገዘፉ እንትን ነገሮች ብዙ ቤተሰቦች በነገራችን ላይ ጥሩ ሃይማኖተኛ የሚባሉ ሰዎች አውሮፓ ማን ነው አሜሪካን እና አንዳንድ የአውሮፓ ሀገራትን እስከ መልቀቅ የደረሱበት ወቅት አለ። ወደ ምስራቁ ዓለም ሀገራት የመጠጋትና እኛ ልጆቻችንን ማሳደግ አልቻልንም፣ እንዲህ አይነት ideology ዎች በጣም እየሰፉ መጥተዋል በሚል ማለት ነው። Serious የሆኑ ችግሮች ናቸው። የ cancel culture መለመድ ይሄ የፋሽስታዊ ትግበራ ተብሎ ሊቆጠር የሚችል ነው። Cancel culture ማለት የሆነን ሰው በአመለካከቱን ባለመውደድህ ምክንያት deplatform የማድረግ፣ ያ ሰው ሄዶ በተለያዩ ቦታዎች ንግግር እንዳያደርግ፣ አመለካከቱን እንዳይናገር፣ ሚዲያ መንፈግ፣ የትምህርት ቤቶች ምኖች ጥናቶች እንዳይሰሩ ማድረግ፣ መድፈቅ፣ እንዲህ አይነት ነገሮች የ cancel culture በቃ ሰዎችን lynch ማድረግ፣ ማህበራዊ ሚዲያ ላይ ጥንብርኩሳቸውን ማጥፋት፣ character assassination መስራት፣ እንዲህ አይነት የስብዕና ገደላ ምናምን እንዲህ አይነት ነገሮች በጣም እየሰፉ መጥተዋል። የአንቲፋ ለምሳሌ አሜሪካ ላይ በጣም ካሉት የ left ፖለቲከኞች እንትኖች ነው። ለምሳሌ troll ኦች ናቸው። በጣም ብዙ ጫና ያደርጋሉ። የእነሱን አመለካከት ከተቃረንክ የትም ቦታ ላይ ሄደህ ንግግር ማድረግ አትችልም። አዳራሽ ውስጥ ገብተው ይበጠብጣሉ። እንዲህ እንዲህ አይነት ነገሮች ሌሎችም በዛንኛውም ካምፕ ተመሳሳይ ነገሮች አሉ ከሞላ ጎደል ማለት ነው። እና በጥቅሉ cancel culture በጣም እየተለመደ መምጣቱ፣ ፋሽስታዊ ትግበራ እየተለመደ መምጣቱን ይጠቁማል። ከዛ ውጭ የውስጥ ስደት መስፋፋት፣ እዛው አሜሪካ ውስጥ ሰዎች ይሰደዳሉ በየጊዜው። ለምሳሌ እንደ ካሊፎርኒያ ምናምን አይነት እንትኖች በየጊዜው የ population እያጡ ነው እየሄዱ ያሉት ሰዎች ወደ ቴክሳስ፣ ወደ ሌሎች የ South ሀገራት ወይም ደቡብ አሜሪካ ክፍል ተብለው የሚታወቁት ወይም ደግሞ conservative ወግ አጥባቂ ፖለቲከኞች ያሉባቸው ወደሚባሉት ቦታዎች የመሰደድ አይነት ሂደቶች አሉ። ከዛም ወደዚህም አለ። በነገራችን ላይ አክራሪነቱ በሁለቱም side ስለሆነ ማለት ነው። ለምሳሌ ትረምፕ ተመረጠ ተብሎ ሲጮሁ ምን ሲሉ በጣም አጓጉል እንትን ውስጥ ሲገቡ የነበሩ አሉ። እነሱም በዚህ በኩል የመሰደድ ምን የማለት ነገር አለ። ብቻ ስጋት፣ ያለመተማመን እንዲህ አይነት ነገሮች እየሰፉ መጥተዋል። በቀድሞ የአሜሪካ ፖለቲካ እንዲህ አይነት ነገሮች የተለመዱ አልነበሩም። አንተ ሪፐብሊካን ባትሆንም በሪፐብሊካን ባሉባት ሀገራት መኖር የምትችልበት ሂደቶች ነበሩ። አሁንም አይኖርም እየተባለ አይደለም። ነገር ግን የውስጥ ስደት እየተለመደ መጥቷል። ሰዎች በፖለቲካ አመለካከታቸው ምክንያት state እስከ መቀየር የመድረስ ነገሮች እየተለመዱ መጥተዋል የሚለው ማየት እንችላለን። ከዛ ውጭ ደግሞ የአመጾች መበራከት፣ በጥቅሉ የተለያዩ ቀውሶች ሲፈጠሩ፣ በደሎች ሲፈጠሩ ቶሎ አመጾች ይሰፋሉ። በዚህ በኩል ብዙ ቀውሶችም ይፈጠራሉ። አመጾቹ የሚደረጉበት ምክንያት ትክክል ነው አይደለም ሌላ ጉዳይ ነው። እሱ በደልም ሲኖር ምንም ሲኖር ለምሳሌ ጥቁሮች ላይ በጣም ክፉ በደሎች ይፈጸማሉ ስርዓታዊ በሆነ መልኩ፣ ያ የራሱ የሆነ debate ሊኖረው ይችላል። ከዛ ውጭ የትራምፕ ባለፈው በ2020 መንግስት አልለቅም ብሎ ለምሳሌ ታስታውሳላችሁ አይደል? Almost ኮንግረሱን ይዘው ተቆጣጥረው የሱ ደጋፊዎች የሞቱ ሰዎችም እንዳለ ይታወቃል። ስድስት ሰው አካባቢ ሞተዋል መሰለኝ ባልሳሳት። እና ለመጀመሪያ ጊዜ በቅርብ ፖለቲካ አንድ ፕሬዚደንት አልለቅም አይነት ነገር፣ ምርጫ ተጭበርብሯል ምናምን ብሎ እንትን ሲል ይሄ የፋሽስት ትግበራ አንድ ምልክት ተደርጎ ይወሰዳል። ስለዚህ በአመለካከት ደረጃ እየሰፉ የመጡት የፋሽስት አመለካከቶች ወደ ትግበራም ጭምር ወደ ፖለቲካዊ ውክልና እየገቡ ያለበት ሂደት ተፈጥሯል። ይሄ ደግሞ ለእርስ በርስ ጦርነት አንድ ምልክት ነው ብለው እንግዲህ ምሁሮቹ ያስቀምጡታል ማለት ነው። አራተኛውን ሙግት እናንሳ። አራተኛው ሙግት የቴክኖፋሽዝም መሰረት መያዝ ነው። ቴክኖፋሽዝም ማለት ቴክኖሎጂን መሰረት ያደረገ ፋሽዝም ወይም አምባገነንነት፣ ሌሎችን የመጫን ፍላጎት፣ የመድፈቅ ፍላጎት ብለን ልንወስደው እንችላለን። የቴክኖሎጂ ግዙፍ company ዎች አሉ እንግዲህ ቴስላን የመሳሰሉ፣ ፌስቡክን የመሳሰሉ፣ በፊልሙም በኩል ያሉ አሉ። ብቻ በጥቅሉ በጣም ትላልቅ platform ኦች አሉ። ፌስቡክ፣ ኢንስታግራም፣ ዋትሳፕ እኒህ ሁላ ልንከታቸው እንችላለን። እነዚህ የቴክኖሎጂ ግዙፋን አሁን በአሜሪካ መንግስት ውስጥ ቦታ እያገኙ መምጣታቸው ይህንን ነገር ያፋጥናል የሚል አመለካከት እንደዚሁ በምሁራን ዘንድ እንዳለ ይታያል። እነዚህ የትላልቅ platform ኦች አንደኛ dependence ፈጥረዋል። ካለነሱ መተንፈስ የማይችል ማህበረሰብ ፈጥረዋል። እኛም አሁን ዛሬ ፌስቡክ ተዘጋ ቢባል ሀቂቃ የምንሆንበት የምንገባበት የምናጣ ይመስለናል አይደል? በጣም dependency ተፈጥሯል። ይህንን dependency ይዘው ደግሞ social engineering ይፈጽማሉ። Social engineering ማለት የማህበረሰቡን አመለካከት በፈለጉት መልኩ የመቅረጽ፣ ሌላው ቀርቶ የፖለቲካ ምርጫን እንኳን influence እስከ ማድረግ ድረስ የማድረግ ኃይል በእጃቸው ተሸክመዋል። ከዛ ውጭ corporate interest ብቻ ነው ያላቸው። ገንዘብ ከማግኘት ውጭ ምንም አይነት አጀንዳ የላቸውም። እንደፈለገ አይነት ጉዳት ቢኖር ይሄ የ corporate interest ራሱን የቻለ ቪዲዮ እሰራበታለሁ፣ አንድ ቀን በስፋት እናወራበታለን። ዓለምን drive ከሚያደርጓት፣ ንግዱን ምኑን ከሚያበላሹት ነገሮች አንዱ ነው። Company ዎች ለህዝብ ጤንነት ለምን ምንም ሳይጠቀሙ በጣም አስቸጋሪ በሆነ መልኩ እንትን የሚሉበት ገንዘብ የሚያገኙበት መንገድ ነው። እና እኒህ ግዙፍ የቴክኖሎጂ ድርጅቶች አማዞን ምን እነዚህን ሁላ ጨምሮ ነው። ለምንም አይነት ለ public interest ማን ነው interest የሌላቸው፣ ለህዝብ ደህንነት ምንም የማይጨነቁና ገንዘብ ማግኘትን ብቻ ቅድሚያቸው ያደረጉ አካላት ናቸው። እንግዲህ inauguration ኑ ላይ ትረምፕ ምረቃ ሲደረግ እንግዲህ አይታችኋል። ብዙዎቹ እነ ፌስቡክ እነ ጄፍ ቤዞስ ምናምን ከጎኑ ላቆመው ነበር። አሁንም ኢሎን መስክ እንግዲህ አሜሪካ ውስጥ ገብቶ ያው ትልቅ አድራጊ ፈጣሪ ሆኗል። አሁን ላይ መጥፎ ነው እያልከው አይደለም፣ እየሰራቸው ያሉ ብዙ ጥሩ ነገሮችም ሊኖሩ ይችላሉ። ግን የማስፈጸም አቅም እያገኙ ነው። እነዚህ ገንዘብ ከማግኘት ውጭ ምንም አጀንዳ የሌላቸው እጅግ ግዙፍና ማህበረሰቡን ሱስ ውስጥ የከተቱ፣ dependency ውስጥ የከተቱ company ዎች ትልቅ የማስፈጸም አቅም እያገኙ መሆናቸው ሌላው እንደ የቴክኖ ፋሽዝምን ፈጥሯል። ይሄ ደግሞ ለእርስ በርስ ጦርነት መንገድ የሚከፍት ነው የሚል አመለካከት በሰዎች ዘንድ እንዲኖር አድርጓል። እንዲህ የመጨረሻ ነጥብ በዚህ ዙሪያ አንድምታው ምንድን ነው የሚል ነው። ምሁራንም በዚህ ጉዳይ ላይ ያሉትን ምሁራኖች በጥቅሉ ለማየት እንሞክራለን። ከዛ በፊት ግን ላስታውሳችሁ፣ እንደተለመደው እንግዲህ ሚዲያ ስራ አስቸጋሪ ነው ታውቃላችሁ። ሰዎች በብዛት መዝናኛ ምናምን የሌለው ነገር ለማየት ፍላጎት የላቸውም። ከዛ አንጻር እኒህን ቪዲዮዎች የምታዩ ሰዎች፣ የምትወዷቸው ሰዎች ልትደግፉ፣ እንደ ተክቢር ሚዲያ ያሉ ሚዲያዎች ልታበረታቱ ይገባል ብዬ አምናለሁ። የመጀመሪያውና ትልቁ ማበረታቻ like ማድረግ ነው። እንደ ቀልድ አትዩት። በጣም ብዙ ቦታ ቪዲዮ እንዲደርስ ያደርጋል። Share ስታደርጉ በጣም ብዙ ቦታ ይደርሳል። ይህ እንግዲህ በተለያዩ የዋትሳፕ፣ የቴሌግራም group ኦቻችሁ፣ የሜሴንጀር chat group ኦቻችሁ share ለቤተሰቦቻችሁ፣ ለወዳጆቻችሁ share ብታደርጉ በጣም ያግዛል። Of course ከወደዳችሁት መልእክቱን። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት። Subscribe ማድረጋችሁ እጅግ በጣም ይጠቅመናል። በ comment ሀሳባችሁን ግለጹ። ሀሳብ ስትሰጡ ብዙ ቦታ እንዲደርስ ያደርጋል። ከዛ ውጭ እናንተንም አመለካከት አያለሁ። በገንዘብ ደረጃ ማገዝ የምትፈልጉ እንግዲህ YouTube join በማድረግ በወርሃዊ መዋጮ ማገዝ ትችላላችሁ። አምስት አይነት የክፍያ አይነቶች አሉ። ከነዛ የሚስማማችሁ መርጣችሁ ልታደርጉ ትችላላችሁ። እስካሁን 16 አባላት አሉን። ቢያድግልን ደስ ይለናል። ፌስቡክ subscribe ም ተመሳሳይ ነገር አለው። እዛም ላይ አባል መሆን ትችላላችሁ። ቀጥታ እዚሁ ቪዲዮ ላይ ስጦታ መስጠት የምትፈልጉ Super Thanks አለላችሁ YouTube ላይ፣ ፌስቡክ ላይ ደግሞ Facebook star አለላችሁ። በዛ መልኩ ተክቢር ሚዲያን ልታግዙ ትችላላችሁ። ከዛ ውጭ ቀጥታ በባንክ ይሻለናል የምትሉ ኢትዮጵያ ያላችሁ በኢትዮጵያ ንግድ ባንክ ሂሳብ screen ኑ ላይ ባለው መሰረት ማስገባት ትችላላችሁ። 1050 16 89 247 ብላችሁ ብታስገቡ ይደርሳል። ከዛ ውጭ ለፕሮግራሞቻችን ስፖንሰር መሆን ማገዝ የምትፈልጉ አካላት በማስታወቂያ መልኩ ማስተናገድ እንችላለን። Inbox ብታደርጉልን መልስ ለመስጠት ፈቃደኛ ነን። እንዴ ይህንን ካነሳን ዘንዳ የእነዚህ ምልክቶች አንድምታ ምንድን ነው? እነዚህ ሙግቶች አነሳን። እነዚህ ምልክቶች መታየታቸው ምን አንድምታ አለው የሚለውን በጥቅሉ እንይ። እነዚህ ነገሮች ለማስታወስ የምፈልገው አንደኛ ምልክት ናቸው። የእርስ በርስ ጦርነት ሊመጣ እንደሚችል የሚጠቁሙ አመክንዮዎች፣ ሙግቶች እንጂ ማረጋገጫዎች አይደሉም። ማንም ሰው እርግጠኛ ሆኖ አሜሪካ ላይ ጦርነት ይነሳል ሊል አይችልም። ነገር ግን trend ኡ እያሳየ ያለው ያንን ነው የሚለውን ነገር ነው። ከዛ ውጭ ያለፈውም ጦርነት የተመሳሳይ ውዝግብ ውጤት እንደነበር ማስታወስ ያስፈልጋል። Almost 80 ዓመት የዘለቀ ውዝግብ ነበር። በጣም እንዲህ አይነት ነገሮች መጨረሻ ላይ ወደ ጦርነት ተለወጠ የሚል አመለካከት ያላቸው ምሁራን አሉ። አሁን ሁሉም ነገር የተፋጠነ ከመሆኑ አንጻር ቴክኖሎጂው ምኑ ማህበረሰቡ ቀጥታ ሀሳቡን የሚገልጽባቸው social media ዎች ምኖች ከመኖራቸው አንጻር ይሄ ድሮ 80 ዓመት ፈጅቶ ሊሆን ይችላል። አሁን ግን እንደዛ አይነት ላይሆን ይችላል። በአጭር ጊዜ ውስጥ የሚፈጠር ቀውስ ሊኖር ይችላል የሚል ስጋት አላቸው ምሁራን። ከዛ አንጻር እንደ ቀላል dismiss የሚደረግ ስጋት እንዳልሆነ ማየት ይቻላል። ከዛ ውጭ ጦርነት የበርካታ ምሁራን ፍራቻ ነው። ሀቂቃ በርካታ ምሁራን አሜሪካ ላይ በቃ ጦርነት ሊነሳ ይችላል በአጭር ጊዜ ውስጥ የሚል አመለካከት አላቸው። ይህን አመለካከታቸውን ዝም ብሎ ባዶ አመለካከት ላይ አይደለም፣ መረጃ ላይ ምን ላይ የመሰረቱ ናቸው። የተወሰኑትን ለማየት ያክል ባርባራ ኤፍ ዋልተር በዚህ በኩል ከሚታወቁት ናት። የፖለቲካ ሳይንቲስት ናት። በ University of California ውስጥ specialize ያደረገችው በእርስ በርስ ጦርነቶችና በፖለቲካ ነውጠኝነት ላይ ነው እና How Civil War Start and How to Stop Them፣ እርስ በርስ ጦርነት እንዴት ነው የሚጀመሩት፣ እንዴትስ ማስቆም ይቻላል የሚል መጽሐፍ ጽፋለች። እዛ ላይ ከምታቀርበው ሁለት መሰረታዊ ነገሮች አንዱ democratic backsliding አለ። አሜሪካ ላይ ዴሞክራሲ ወደኋላ እየተጓዘ ነው፣ እየተሸረሸረ ነው እና rise of factionalism፣ ይሄ በ faction መሆን የመከፋፈል የምን አመለካከት መስፋት ለዚህ ጠቋሚ ነው የሚል አመለካከት ያንጸባረቀች ምሁር ናት። ስቴፈን ማርሽ ለምሳሌ በሁለተኛነት ይጠቀሳል። ካናዳዊ novelist ነው። ታዋቂ የመጽሐፍት ደራሲ ነው። Cultural commentator ነው። በባህላዊ ጉዳዮች ላይ፣ በባህል ጉዳይ ላይ ሀሳብ ከሚሰነዝሩ ሰዎች አንዱ ነው። In the Next Civil War፣ የሚቀጥለው የእርስ በርስ ጦርነት፣ Dispatches from the American Future በሚል መጽሐፍ አዘጋጅቷል። Research based፣ ጥናትን መሰረት ያደረገ እይታውን ነው የሚሰነዝረው መጽሐፍ ውስጥ፣ በተለይ አሜሪካ ውስጥ ሊፈጠሩ ይችላሉ ተብለው የሚታሰቡ ግጭቶችን አስመልክቶ ማለት ነው። ከብዙ የ military ሊቃውንት ጋር፣ ከታሪክ ሊቃውንትና ከሌሎችም የፖለቲካ ሳይንቲስቶች ጋር interview ዎችን አድርጎ ነው መጽሐፉን ያደረገው እና ከዛ አንጻር አሜሪካ ላይ እንዲህ አይነት ሂደቶች አሉ በሚል ይህንን አመለካከት አንጸባርቋል።
ጆን ዞግቢ ለምሳሌ ይጠቀሳል። ጆን ዞግቢ prominent pollster ነው። የ poll ምንድን ነው የሚባለው? Poll በአማርኛ አለው፣ የሀሳብ ዳሰሳ፣ የዳሰሳ ጥናቶችን የሚያካሂድ ድርጅት ነው። የዞግቢ poll ተብሎ ይታወቃል። Polling data ውን መሰረት በማድረግ አሜሪካኖች አሁን ላይ ብዙዎቹ የእርስ በርስ ጦርነት ተቃርበናል የሚል አመለካከት አላቸው በሚል ይህንኑ ዝርዝር data ዎችን ያቀረበ ግለሰብ ነው። ጄምስ ኤል ገልቪን አለ። ይሄ ደግሞ የታሪክ ሊቅ ነው። የ University of California ውስጥ ያስተምራል። Specialize የሚያደርገው በተለይ በመካከለኛው ምስራቅ ታሪክ ላይ ነው። ይሄ ደግሞ የሚያደርገው ምንድነው? Historical parallel ኦችን ከተለያዩ ሀገራት የእርስ በርስ ጦርነቶች ጋር የአሜሪካን የፖለቲካ ሁኔታ እያመሳሰለ ተመሳሳይ የእርስ በርስ ጦርነቶች አሜሪካ ላይ ሊከሰቱ ይችላሉ በሚል ግምቱን ካስቀመጡ ምሁራን ውስጥ አንዱ ነው። ለምሳሌ ሌላ ራቸል ክላይንፊልድ ትጠቀሳለች። Senior fellow at Carnegie Endowment for International Peace፣ ለዓለም አቀፍ ሰላም ላይ የሚሰራው የካርኔጂ ፋውንዴሽን ላይ እንትን ናት፣ fellow ናት፣ እዛ አባል ናት። ዴሞክራሲዎችን በተለይ ደግሞ በቀውስ ውስጥ ያሉ ዴሞክራሲዎች ላይ ጥናት አድርጋለች። Political violence፣ የፖለቲካ ነውጠኝነትና አገዛዝን መሰረት አድርጋ ብዙ ጥናቶችን አድርጋለች። አሁን በእሷ አተናተን መሰረት increasing acceptance of political violence ትላለች። የፖለቲካዊ ነውጠኝነት በአሜሪካ ተቀባይነት እያገኘ ነው፣ ሰዎች እንደ legitimate ተገቢ ነገር አድርገው እየወሰዱት ነው የሚል conclusion ትሰጣለች። ሌሎችም ምሁራን አሉ። ፒት ሄግሴት ለምሳሌ ከፖለቲከኞች መካከል ነው። Conservative ውስጥ፣ ይሄ ወግ አጥባቂው የፖለቲካ ቡድን ውስጥ የሚመደብ ነው። ፖለቲካዊ comment ሰጪ ነው፣ ተንታኝ ነው። ከዛ ውጭ በአሜሪካ ጦር ሰራዊት ውስጥም ቦታ የነበረው ሰው ነው። እንደውም በሱ አመለካከት መሰረት ዴሞክራቶቹ የፖለቲካ ኃይሎች አሜሪካ ላይ ቦታ ከያዙ፣ ለረጅም ጊዜ ከቀጠሉ ሁለት ነገሮች ይፈጠራሉ ይላል። አንደኛው national divorce፣ ይሄ social contract ኡ እንበለው ሙሉ በሙሉ የመላቀቅ ሂደት ይፈጠራል በፖለቲካ ኃይሎች መካከል እና potential civil war፣ ይሄ ደግሞ ለእርስ በርስ ጦርነት በር ሊከፍት ይችላል የሚል አቋም አለው። ጆ ዋልሽ እንደዚሁ በዚህ ዙሪያ ከሚናገሩ ሰዎች አንዱ ነው። የሪፐብሊካን congressman ነበር፣ የኮንግረስ አባል ነበር በሪፐብሊካኖቹ በኩል በፊት እና በ conservative ወይም በወግ አጥባቂ የፖለቲካ ኃይል ውስጥ የሬዲዮ አዘጋጅ ነው። በተለይ ደግሞ የትረምፕ የሚጠቀማቸው ትርክቶች እና የእሱ ተከታዮች እየሄዱባቸው ያሉት radicalization ወይም በጣም የማክረር ነገር ከቀጠለ ወደ እርስ በርስ ጦርነት አሜሪካ ልትገባ ትችላለች የሚል አቋም እንዳለው እንደዚሁ አቅርቧል። ጆርጅ ላንግ እንደዚሁ ከሌሎች ከዚሁ ፖለቲከኞች ውስጥ ይቆጠራል። ኦሃዮ Republican politician፣ ኦሃዮ ላይ ያለ የሪፐብሊካን ፖለቲከኛ ነው። ትራምፕ በ2024 ከተሸነፈ እርስ በርስ ጦርነት ውስጥ እንገባለን እስከ ማለት ደርሷል። አሁን እኒህ ፖለቲከኞች ለራሳቸው የፖለቲካ አጀንዳ ይህንን ነገር እንደሚያደርሱት ይታወቃል። ግን ፖለቲከኞች በዚህ ደረጃ ጦርነት ውስጥ እንገባለን ወይም መግባት አለብን፣ ካልሆነ በቃ አይቀሬ ነው የሚል እምነት ማዳበራቸው በራሱ ምሁራን ባይሆኑም ስለ ፖለቲካዊ ቀውሱ የሚነግረን ብዙ ነገር እንዳለ ይታያል ማለት ነው። በጥቅሉ ሲታይ እኒህ ንግግሮች አሁን የጠቀስኳቸው ሌሎችም በርካታ ነገሮች ዝም ብሎ ተራ ንግግሮች አይደሉም። Academic analysis ናቸው። ምሁራዊ ትንተናን መሰረት ያደረጉ ናቸው። ታሪካዊ መመላለስን፣ ንጽጽርን መሰረት ያደረጉ ናቸው። ከዛ ውጭ ደግሞ ፖለቲካውን ረጅም ጊዜ ከማጤን፣ observe ከማድረግ የመጡ እንትኖች ናቸው፣ conclusion ኖች ናቸው። እና አንዳንዶቹ ደግሞ ፖለቲከኛ መሆናቸው ቅድም እንደነገርኳችሁ ራሱን የቻለ ግዙፍ አንድምታ ሊኖረው ይችላል ተብሎ ይታሰባል። እንግዲህ አሁን ላይ በአሜሪካ ፖለቲካ ምርጫ በመጣ ቁጥር ስጋት የሚገባበት ወቅት መጥቷል። ይሄ ራስሙሰን የሚባል የ poll ድርጅት አለ። ይሄ survey የሚሰራ ድርጅት፣ ያ የህዝብ አስተያየት የሚሰበስብ ድርጅት እንበለው፣ በዛ ባቀረበው data መሰረት ከአሜሪካውያን ውስጥ 40%፣ almost ግማሹ ማለት ነው፣ በ5 ዓመት ጊዜ ውስጥ አሜሪካ ውስጥ የእርስ በርስ ጦርነት ሊነሳ ይችላል የሚል አቋም አላቸው የሚል ነገር አቅርቧል። ሌሎች ጥናቶች ደግሞ የሚደግፉት ኃይል ተጠቃሚነት ትክክል ነው፣ ብንዋጋም ችግር የለውም የሚል አመለካከት በበርካታ አሜሪካውያን ዘንድ እየመጣ እንዳለ፣ ይህንን እንደ legitimate ነገር የማየት ነገር እንዳለ ተጠቅሷል ነው። ከዛ አንጻር ይሄ ስጋት አለ የሚለውን ያጠናክርልናል። ከዛ ውጭ አሜሪካ ፈጣን decline ላይ መሆኗ ግን ምንም ጥርጥር የለውም። በፊት ከነበረችበት የገናናነት ቦታ በጣም እየተምዘገዘገች ወደ ታች እየወረደች ያለች ሀገር ናት። እንዲህ ስትምዘገዘግ ማን ላይ ታርፋለች፣ ምን ቀውስ ትፈጥራለች የሚለው ራሱ ሌላ ራሱን የቻለ ራስ ምታት ሊሆን ይችላል። ይሄ እንግዲህ የኔ ሀሳብ ነው። እናንተ ምን ሀሳብ አላችሁ? ባቀረብኩላችሁ ነገር ላይ ተመስረታችሁ ምን አቋም አላችሁ የሚለውን ጥያቄ ልጠይቃችሁ እስቲ። ይህን መልሱን መስጠታችሁ አቋማችሁን እንዳውቅ ያደርጋል፣ ቪዲዮን ብዙ ቦታ እንዲደርስ ያደርጋል። ስለዚህ እንደ ትብብርም ነው የምጠይቀው። እስቲ ምላሽ ስጡኝ። ሙግታቸው ምን ያክል ያሳምናል? አሁን እነዚህ ያቀረብኳቸው ሙግቶች ምን ያክል አሳምኗቸዋል? ወይም ደግሞ የእርስ በርስ ጦርነት በአሜሪካ case እውን የመሆን እድሉ በ percent ብታስቀምጡት ስንት በመቶ ብላችሁ ታስቀምጡታላችሁ? ይህንን በ comment ብትነግሩኝ ደስ ይለኛል። ያቀረብኩላችሁ እንግዲህ ይስሐቅ እሸቱ ነበርኩ፣ ጋዜጠኛና አክቲቪስት። ከወደዳችሁት like እና share ማድረግ ትልቅ እገዛ ነው። Subscribe እና follow ብታደርጉ ይጠቅመናል። ከዛ ውጭ ማገዝ ከፈለጋችሁ በገንዘብ ደረጃ አባል በመሆን ልታግዙ ትችላላችሁ። ዩቱብ ላይ join አድርጉ፣ ፌስቡክ ላይ subscribe አድርጉ። ከዛ ውጭ ቪዲዮ ላይ ስጦታ ለመስጠት Super Thanks መጠቀም ትችላላችሁ። ፌስቡክ ላይ ከሆናችሁ ደግሞ ቀጥታ በፌስቡክ star መስጠት ትችላላችሁ። ንግድ ባንክ የምትፈልጉ ደግሞ ከላይ screen ኑ ላይ ባስቀመጥኩት ቁጥር ልታግዙ ትችላላችሁ። ተክቢር ሚዲያን በዛ መልኩ አጋዥ መሆን ትችላላችሁ። እስካሁን ለነበራችሁ ቆይታ ሁላችሁንም እጅግ በጣም አመሰግናለሁ። ኢንሻአላህ አላህ ካለ ነገ በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረሕመቱላህ።